ጤና ይስጥልኝ ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የዕለቱን ዜና ይዘን ቀርበናል። ከዜናዎቹ ጋር አውደ አዲስ ነኝ፣ አብራችሁን ቆዩ። በኦሮሚያ ክልል መዳወላቡ፣ ኦዳ ቡልቱምና ደምቢዶሎ ዩኒቨርሲቲዎች የተመደቡ የአማራ ተወላጅ ተማሪዎች አሁንም በጸጥታ ስጋት ውስጥ እንደሚገኙ ያነጋገርናቸው ተማሪዎችና መምህራን ለአስራት ተናገሩ። ተማሪዎቹ የአማራ ክልልና የፌዴራል መንግስቱ ዘላቂ መፍትሄ እንዲሰጣቸውም ጠይቋል። በረከት የሺዋስ ተጨማሪ አለው።
በኦሮሚያ ክልል በሚገኙ የተለያዩ ዩኒቨርሲቲዎች በተለይ በአማራ ተማሪዎች ላይ ማንነትን መሰረት ያደረገ ጥቃት ሲፈጸም መቆየቱን አስራት በተከታታይ ዘገባዎቹ ወደ ተመልካች ሲያደርስ ቆይቷል። አሁን ላይ ተማሪዎችና ዩኒቨርሲቲዎቹ ያሉበትን ሁኔታ ለመዳሰስ ወደ መዳወላቡ፣ ኦዳ ቡልቱምና ደምቢዶሎ ዩኒቨርሲቲዎች በስልክ ተማሪዎችንና መምህራንን አነጋግረናል። ተማሪዎቹ አሁንም ድረስ ሕይወታቸው ለአደጋ የተጋለጠ መሆኑን ተናግረዋል። በተለይ ስማቸውን መግለጽ ያልፈለጉ የመዳወላቡ ዩኒቨርሲቲ መምህር በሰጡን መረጃም ጥቃት አድራሾቹ ወልዲያ ዩኒቨርሲቲ ላይ በኳስ ደጋፊዎች መካከል የተከሰተውን ግጭት እንደ ምክንያት በመጠቀም ጥቃቱን ይጀምሩ እንጂ ቀደም ብሎም ማንነትን የለየ ጥቃት ለማድረስ እንቅስቃሴ ሲያደርጉ እንደነበር ገልጸዋል። ዩኒቨርሲቲው እየተፈጸመ ያለውን ጥቃት ከማስቆምና ሕግን ከማስከበር አኳያ ዘግይቷል ያሉት መምህሩም ጥቃት እየደረሰባቸው የነበሩ ተማሪዎችን ከጥቃት እንዲያመልጡ ወደ ቤተ ክርስቲያን ሰደዋል የተባሉ አንድ የአማራ ተወላጅ ፕሮክተር መታሰሯንም አክለው ተናግረዋል።
ያው እንግዲህ ጥቃቱ ወልዲያ ዩኒቨርሲቲ ላይ ተነሳ ወይም ተደረገ በተባለው ምክንያት ሆነ እንጂ እዚህ እዛ ቅዳሜ ለእሑድ ማታ ሊጀምር እዚህ ዓርብ ዕለት ጀምረው ነበር። መጀመሪያው ነው ጥቃቱ ሲደርስ እያዩ ዝም ብለዋል። ፖሊሶቹ፣ የክልል ፖሊሶቹ ያኔ ግቢ ውስጥ ነበሩ። እነሱ ፊት ለፊት ተማሪ ፊት ለፊት ሲወድቅ እያዩ፣ ሲመታ እያዩ፣ ሴቶችም እየጮሁ የተረፉ ወንዶች ሄደው እባካችሁ እዛ ጋር እየገደሉብን ነው አድኑልን ሲሏቸው ምንም መልስ አልሰጧቸውም፣ ዝም አሉ። የግቢው ፖሊስ አዛዥ ጨምሮ ማለት ነው። አሁን በዚህ ሰዓት ላይ ጥቃት እየደረሰ አይደለም። ምናልባትም ጥቃት እያደረሱ ያሉ ካፌ በፈረቃ ነው የሚጠቀሙ። ቁርስ፣ ምሳ፣ እራት ላይ መጀመሪያ የኦሮሚያ ተማሪ ይበላል። ከዛ እነሱ ከጨረሱ በኋላ ነው የአማራ ተማሪ የሚበላ። ስለዚህ እዛ ጋር ወደ ኋላ ወይ እጅ ሲታጠብ ወይ የሆነ ነገር ሲሆን ወደ ኋላ የቀረ ተማሪ ላይ ነው እነሱ ተሰብስበው ጥቃት ሊያደርሱ የሚችሉ እንጂ በማስሆን ብለው ሄደው ወይ በተለየ መንገድ ሌላ እያደረሱ አይደለም። አሁን በዚህ ሰዓት ልብሳቸው dorm ነበር። ልብሳቸውን በፌዴራል ታጅበው ነበር እያወጡ የነበረ። አሁንም ልብስ በሚያወጡበት ጊዜ ሁሉም ተማሪ ወጥቷል ብለው ፌዴራሎቹ ወይ ዞር ሲሉ በኋላ የቀረ አንድ ወይ ሁለት ተማሪ ካለ እንደዚህ አይነት ጥቃት ነው እያደረሱ ያሉ። ይሄን ደግሞ ራሱ ፕሬዚዳንቱ ያውቃል። የሚያውቅበት መንገድ አንደኛ እንደዛ ጥቃት እየደረሰ እኛ ሁሉ ደውለናል። ከተለያየ አካል የተለያየ ሰው በጣም ሰው ደውሏል። ለመጀመሪያ ጊዜ አንድ ሁለት ስልክ አነሳ። ከዛ በኋላ ስልክ ማንሳትም አቆመ። እሱን ማድረግ አልቻለም። በግልጽ የምታየው ነገር ግን እየደረሰ ያለውን ነገር አሁን በቅርብ እንኳን ማድረግ ይችል የነበረው ነገር አለ። የፖሊስ አዛዡን እባክህ አድንልን ሲሉት አይ ትዕዛዝ አልተሰጠኝም ማለት ምን ማለት ነው? ያኔ ሰውየው ፖሊስ አስገባ ሲባል ያላስገባበት ምክንያት ምንድን ነው? እንደውም ለመጀመሪያ ዙር የገቡ ፖሊሶች እኮ ገብተው ግን ምንም አይነት እርምጃ እንዳይወስዱ ግቢ ውስጥ እንዲታዩ ብቻ እንዳደረገ ማለትም እንደውም ትጥቅ ሁሉ አስፈትቶ አስገብቷል አይነት ነገር ነው። እርግጠኛ አይደለሁም።
ዩኒቨርሲቲው ላይ ትምህርት ለመጀመርና አጠቃላይ ሂደቱን ሰላማዊ ለማድረግ እንደዚህ አይነት የሚፈጠሩ ችግሮችን፣ ጥቃቶችን ለማስቆም ዩኒቨርሲቲው ምን እየሰራ ነው? አሁን እንደው በቅርበት እንደሚያውቅ ሰው።
ዩኒቨርሲቲው እየሰራ ያለው ነገር ትምህርት ከማስጀመርና ከማረጋጋት አንጻር በተአምር የሚገናኝ ነገሮች አሉ። ዩኒቨርሲቲው ወይም የአስተዳደር አካል እያናገረ ያለው ሁለቱም ጎራ በተለያየ ጊዜና በተለያየ ቦታ ነው። ስለዚህ ያኛውን ጎራ ምን ብሎ አናግሮ እንደሚመጣ አናውቅም። እዚህኛው ጎራ ጋር ሲመጣ ደግሞ ልጆቹ አልተረጋጉም። መሄድ ብቻ ነው የሚፈልጉ። አንድ አይነት ነገር ነው። ከአራት ዙር በላይ አናግሯቸዋል። የሃይማኖት አባቶችና የሀገር ሽማግሌዎችን ይዘው የተማሪዎቹን ስሜት ማንም ሊያደምጥ አይችልም። በተደጋጋሚ ግን ትገባላችሁ ትገባላችሁ አይነት ነገር ነው። እንደውም የሆነ ሰዓት ላይ አይ በቃ ፎርም ይዘጋጃል፣ class የሚገባ ይገባል፣ የማይገባ ፈርሞ ይወጣል አይነት ነገር ተዘጋጅቶ እንደነበርና ሊያስፈርሟቸው ሊሄዱ እንደነበር ሰምቶ ተማሪዎቹ ተወያይተው አይ በቃ የመጣው ይምጣ እንጂ እኛ ፈርሞ ከመሄድ ውጭ ምን ምርጫ የለንም የሚል መረጃ ስለሰሙ ይመስለኛል የቀሩ። በሶስቱም ካምፓስ ነው ይሄ ነገር እየተነሳ ያለ። እንደውም ሻሸመኔ ካምፓስ ላይ እየተደረገው ምንድን ነው? ተማሪዎች እንደዚህ በደል ሲደርስባቸው እየሮጡ ወደ ቤተክርስቲያን ሲወጡ እንዲወጡ ትብብር አድርጋለች የተባለች አንድ የአማራ ፕሮክተር፣ ትክክለኛ ስሟን ማግኘት አልቻልኩም። በቅጽል ስሟ ሙዬ ነው የምትባል የጎባ ልጅ ነች። እሷን ወደ ማረሚያ ቤት እንደወሰዷት፣ ማረሚያ ቤት ብለው ይሰዷት እንጂ የትኛው ማረሚያ ቤት እንዳለች የትኛው ፖሊስ ጣቢያ እንዳለች እስካሁን አልታወቅም። ከዛ ልጆቹ ከወጡ በኋላ የተማሪዎችን document እና ልብስ ሰብስበው ቆራርጠው ሽንት ቤት እንደከተቱ፣ ጎባ ካምፓስ ላይም በተለይ አንዴ አምልጠው ቤተክርስቲያን ከገቡ በኋላ አይ ተረጋግቷል ምንም ነገር የለም ብለው እንደገና አስገብተው ግቢ ውስጥ አሁንም ጥቃቱ እንደደረሰባቸው።
እንግዲህ እነሱ ፖሊሱ ራሱ የተማሪው ተባባሪ ባይሆን ኖሮ መጀመሪያውኑ ካስገባ በኋላ ጥበቃ ሊያደርግላቸው ይገባ ነበር።
በተመሳሳይ በኦዳ ቡልቱም ዩኒቨርሲቲ የሚገኙ የአማራ ተወላጅ ተማሪዎች ግቢው ውስጥ የጸጥታ ኃይል ቢኖርም ስጋቱ ሊፈታ እንዳልቻለና በአስቸጋሪ ሁኔታ ላይ እንደሚገኙ ገልጸዋል። ማንነትን መሰረት ያደረገ ጥቃት እየተፈጸመ ያለው በኦሮሚያ ክልል በሚገኙ ዩኒቨርሲቲዎች በመሆኑ የአማራ ክልልና የፌዴራል መንግስቱ ለችግሩ ዘላቂ መፍትሄ እንዲሰጡ ጠይቀዋል።
አሁን ያለንበት ሁኔታ ማለት ነው መማሪያ class ክፍል ውስጥ ነው ያለነው። እዛ ፍራሽ ተነጥፎ ነው ያለነው። ሽንት ቤት ራሱ መጠቀም አንችልም። በሰልፍ ነው የምንጠቀመው። በቃ ማንም ኃይል መጥቶ እስካሁን ያናገረን ሰው የለም። ማንም ኃይል መጥቶ እስካሁን ያናገረን የለም። ልብስ አልቀየርንም እስካሁን፣ ሻወርም አልወሰድንም፣ ውሃም የለም። ከወጣን ራሱ ሳምንት ሆኖናል። ሴቶች ማለት ነው ልብስ አልቀየሩም እስካሁን እና በጣም ስቃይ ላይ ነው ያለነው። መውጣት አንችልም። ወጠን እቃ መግዛት ቀርቶ ከበት ቦታ 5 ሜትር መራቅ አንችልም።
ለምንድን ነው መውጣት ማትችሉት?
ከዚህ ከ5 ሜትር ከራቃችሁ በእኛ ኃላፊነቱን አንወስድም ነው ያሉት። አዎ መከላከያ አለ፣ ፌዴራል አለ፣ ልዩ ኃይል አለ። ግን እነሱም እየረዱን አይደለም። ያው ዝም ብለው አሉ ለመባል ነው እንጂ ያለውን ነገር ምንም እነሱ ከአቅማችን በላይ ነው እያሉ ነው ያሉት።
አሁን ግቢው ውስጥ ጥቃት የሚያደርስ አካል አለ ማለት ነው?
አዎ ውጭ ላይም እንደዚሁ ማስወጣት አይችሉም። ቄሮ የሚባል ነገር አለ እና የምትችሉ ከሆነ ቢያንስ ሮሯችንን ለክልሉ ብታሰሙልን ጥሩ ነው። በቃ ኦሮሚያ ባለ ተማሪ ነው በጣም ጥቃቱ እየደረሰ ያለ።
በደምቢ ዶሎ ዩኒቨርሲቲ የሚገኙ የአማራ ተወላጅ ተማሪዎችም ጥቃቱ ከተጀመረበት ቀን ጀምሮ በተፈጠረባቸው የጸጥታ ስጋት እስካሁን መረጋጋት እንዳልቻሉ ተናግረዋል። ተማሪዎቹ ልብስ መቀየርን ጨምሮ መሰረታዊ የሚባሉ ፍላጎቶቻቸውን በአግባቡ ለማግኘት እንደተቸገሩም አስረድተዋል።
ደምቢ ዶሎ ያለው ችግር ማለት ነው ከባለፈው ጀምሮ በጣም ችግሮች አሉ እና ማንም ሊሰማን አልቻለም። ስብሰባ ይገቡና ዝም ብለው የራሳቸውን እንትን ረጨጭ አድርገው የእኛም ምግብ እየበላን አይደለም። ውጭ ላይ ነው የምናድረው። ሴቶቹም ውጭ ላይ ነው እኛ ጋር ብርድ ላይ ብርድና ፀሐይ እየተፈራረቀባቸው የሚያድሩት። ነገር ግን ምንም አይነት እንትን አልተሰጠንም። ምንም አይነት እንትን አልተሰጠንም። ሳምንታችን ነው ውጭ ላይ ያለን ያለው እና በምንጠይቅባቸው ጊዜ እንዲያውም ዛሬ የመጨረሻ መከላከያ እንትን አመጣና በዱላ ነው መበተን ያለባችሁ፣ ትማራላችሁ ትማራላችሁ በግዴታ ነው እንትን እያለን ያለ። እንደገና ደግሞ ብንማር እንኳን ብንማር ማለት ነው እንደገና ደግሞ አንድና ሁለት ሶስት አራት ሰው ሞተብን ብላችሁ ነው ገና 20 ሰው 30 ሰው እንጨርሳለን እያሉ ተማሪዎች ዛቻ እያደረጉብን ነው። በተለይ በተለይ ሴቶች በጣም እየተንገላቱ ነው። ሜዳ ላይ ነው ወድቀን ያለ ነው። ሽንት ቤት ሜዳ ላይ ነው የሚጠቀሙት ልክ እንደወንድ ማለት ነው። በቃ እንዳለው እዚሁ ነው የምናድረው እንዳለ በቃ እዚሁ ጋር ነው እንትን እያልነው ምሳም አልበላን ቁርስም አልበላን አሁንም እራትም አንበላም። በቃ ምንም ልናደርግ አልቻለም። በቃ ምንም መንግስትም ሊረዳንም አልቻለም ሁሉ ነገር ማለት ነው።
ተመልካቾቻችን የየዩኒቨርሲቲዎችን ፕሬዝዳንቶች በስልክ ለማነጋገር ያደረግነው ጥረት ለጊዜው አልተሳካም። ለጉዳዩ ምላሽና ማብራሪያ የሚሰጥ አካል ካለ ግን አስራት ለማስተናገድ ዝግጁ መሆኑን ለመግለጽ እንወዳለን።
በጥቅምት ወር በኦሮሚያ ክልል በተለያዩ አካባቢዎች በሰውና በንብረት ላይ በደረሰው ጥቃት ሕይወታቸውን ያጡ ዜጎችና አጠቃላይ የወደመው ንብረት መጠን ሪፖርት እየወጣ ነው። በዚህም መሰረት በባሌ ሮቤ ከተማ በተፈጸመው ጥቃት 5 ሰዎች በግፍ መገደላቸውና 22 ሰዎች ደግሞ በሕክምና ላይ እንደሚገኙ የሮቤ ከተማና አካባቢዋ ወረዳ ሀገረ ስብከት ባቀረበው ሪፖርት አመለከተ። በጥቃቱ 18 ሆቴሎች ተቃጥሏል። የተቃጠለው አጠቃላይ ንብረትም በገንዘብ ሲተመን 56,519,975 ብር መሆኑን የወረዳው ቤተ ክህነት ለባሌ ሀገረ ስብከት ጽሕፈት ቤት ባቀረበው ሪፖርት አመላክቷል። ዜናውን ያጠናቀረችው ትዝታ ወንድሙ ናት። በአማራ ክልል በተለያዩ አካባቢዎች የተከሰተው የአንበጣ መንጋ የመታየት ቁጥሩ የቀነሰ ቢመስልም ሙሉ በሙሉ ባለመጥፋቱ ለመከላከል ሁሉም አካላት ርብርብ ሊያደርግ እንደሚገባ የክልሉ ግብርና ቢሮ ገለጸ። ተከታትለን እንመለስ።
አሁን የአንበጣ መንጋ ያለበት ሁኔታ ምንድነው? ያው ቀደም ሲል በተለያዩ ሚዲያዎች የት የት አካባቢ እንደተከሰተ ተገልጸዋል። የስርጭት አድማስም ትንሽ ሰፋ ያለ ነበር። አሁን ባለበት አካባቢ የስርጭት መጠኑ የመቀነስ ሁኔታ ነው ያለው። ግን ይህ ሲባል ደግሞ እንደ አጠቃላይ የመከላከል ሂደቱ ይቆማል አይደለም። አንዳንድ አካባቢዎች ላይ የመቀነስ ባህሪ አለ። አንዳንድ አካባቢዎች ደግሞ የመጨመር ባህሪ ስላለው በሁሉም አካባቢ ያው ክስተቱ አለ። ግን ከባለፈው ጋር ሲነጻጸር almost ያሁኑ የመቀነስ ባህሪ ነው እየታየበት ያለው። አንድ ቦታ ላይ ተከታታይ አርፎ የማውደም ምልክት ስላልታየ አንድ ቦታ ያርፋል፣ የተወሰነ ይበላል፣ አንድ ቦታ ላይ ያርፋል። እንደዚህ እየሆነ ነው። አሁን በዞኖችና በወረዳዎች ከፌዴራል ጋር በመቀናጀት እየተሰራ ያለው ምንድን ነው ያለው፣ የት ምን ሰብል ላይ ነው ጉዳት የደረሰ፣ በምን ያህል ሄክታር፣ ምን ያህል ምርት ይቀንሳል። ይሄ already ተጀምሯል፣ ስራ እየተሰራ ነው ያለው። እሱ ሲጠቃለል ምን ያህል percent በሰብል በእንስሳት ግጦሽ ጉዳት ደርሷል የሚለውን መናገር ይቻላል። ግን አሁን ባለው ሁኔታ normally አንድ ቦታ ያርፋል፣ የሆነ ምልክት ቀንሶ እንደገና ሌላ ቦታ ይሄዳል። እንዲህ አይነት ነው ያለው አጠቃላይ ሁኔታ። ይህንን የአንበጣ መንጋ ለመከላከል የመጀመሪያው ነገር ምንድን ነው? በተለይ እንግዲህ ያው በተደጋጋሚ እንደምንለው አንበጣው ከየመን ብሎ ወደ ሶማሌላንድ እንደዚህ ወደ አፋር እንዲህ እየገባ ወደ ክልላችን እና ወደ ወረዳዎች ገባ ብለን ነው እየተደጋጋሚ እየተናገርን ያለ ነው። አሁን ደግሞ የሜትሮሎጂን ትንበያም ወይም ደግሞ እንደዚህ አንዳንድ እንትኖችን የሚሉን ምንድን ነው አሁንም ክስተቱ ሊቀጥል ይችላል የሚል ትንበያ አለ። ስለዚህ ይሄ የሚቀጥል ከሆነ ከምንጩ ለማድረቅ የግድ ከላይ ከፌዴራል ጀምሮ እኛም ክልሎችን በጋራ ተቀናጅቶ መስራት ይጠይቃል። የመጀመሪያው ይሄ ነው። ሁለተኛው ወደ ክልላችን ስንገባ ደግሞ እንግዲህ በየተከሰተባቸው አካባቢዎች አርሶ አደሩም ሙያተኛውም የሚመለከተው አመራርም በዚህ ጉዳይ ላይ ተቀናጅቶ መስራት የሚጠይቅ ነው። አሁን ባለው ሁኔታ የመቀነስ ባህሪ ቢኖረውም ይሄ አንደኛ አሁን አልፎ አልፎ የሚታየው ማጥፋት ይጠይቃል። ሁለተኛ ሌላ የሚከሰት ከሆነ አሰሳ ማድረግ ይጠይቃል። አሰሳ ተደርጎ ምልክት የሚታይ ከሆነ የመከላከያ ዘዴዎችን ተጠቅሞ እዛው እንዳለ ለማስቀረት ስራ መስራት ይጠይቃል እና እንግዲህ በየድርሻ አካላት የሚጠበቀው ነገር ይሄ ነው። አንደኛ ከምንጩ ለማጥፋት ጥረት መደረግ አለበት። ሁለተኛ ወደታች ወረድ ሲባል ደግሞ አሁን ባልኩት መንገድ ተቀናጅቶ መስራት የሚጠይቅ ነው የሚሆነው። አሁን ያለው ሁኔታ የአንበጣው የመንጋው የመታየት ቁጥር የቀነሰ ቢመስልም ሙሉ በሙሉ እንዳልጠፋና አሁንም ችግሩ እንደሚኖር ታሳቢ በማድረግ እስካሁን ተቀናጅተን እናደርግ የነበረውን የመከላከልና የመቆጣጠር ስራ አሁንም ሳንሰለች በየደረጃው ያለን ጉዳይ የሚመለከተን አካላት በሙሉ አሁንም የተጠናከረ ርብርብ እንድናደርግ ነው። ሁለተኛው አርሶ አደሩ ከዚህ ከመከላከል ጎን ለጎን ደግሞ የደረሱ ሰብሎችን በወቅቱ የመሰብሰብ፣ በወቅቱ የማጨድ፣ ካጨደ በኋላም ደግሞ በተገቢ ቦታ ላይ የመከመር፣ የዚህ ያለ ወቅቱ የሚጥለው ዝናብም ችግር እንዳያደርስ ከመሬት ከፍ አድርጎ ከላይ ካናቱን ውሃ እንዳይገባበት አድርጎ የመከመር፣ ንጹህ በሆነ አውድማ ወቅቶ ሰብሉን ወደ ቤቱ የማስገባት ስራ ከአርሶ አደሩ የሚጠበቅ ነው። ይህንንም ብቻውንም አይደለም የሚያደርገው። በተለይ እንደዚህ ጫና ባለባቸው አካባቢዎች ላይ ትምህርት ቤቶች አርሶ አደሩን ተማሪዎች ሄደው ቤተሰቦቻቸውን እንዲረዱ የማድረግ፣ በአካባቢ ያለው ህብረተሰብ፣ ዩኒቨርሲቲዎች፣ እነዚህና ሌሎች ማህበረሰቦችን ወደ አርሶ አደሩ ገባ ብሎ ድጋፍ የማድረግ ነገር አሁንም የሚጠበቅ ነው። እስካሁን የተደረገውን አሁንም አጠናክረው እንዲቀጥሉ በዚህ አጋጣሚ መልዕክቴን አስተላልፋለሁ።
የአጼ ቴዎድሮስ መታሰቢያ ሐውልት በትውልድ ከተማቸው ቋራ ላይ ተገንብቶ ተመረቀ። በስነ ስርዓቱ ላይ የአማራ ክልልና የምዕራብ ጎንደር ዞን ከፍተኛ አመራሮች እንዲሁም የአጼ ቴዎድሮስ ቤተሰቦች በተገኙበት ነው መታሰቢያ ሐውልቱ የተመረቀው።
ማረክን እንዳይሉ ሰው የለም በእጃቸው፣ ገደልን እንዳይሉ ሞተው አገኟቸው። ምን አሉ እንግሊዞች ሲገቡ አገራቸው፣ ለወሬ አይመቹም ተንኮለኛ ናቸው የተባለላቸው ታላቁ ንጉሥ ዳግማዊ አጼ ቴዎድሮስ ለጮኸው ነጎድጓድ ሁሉ አንዳች ሳያጎነብሱ ከራያቸው ጋር ኑረው ባመኑበት ዓላማ ጸንተው በጀግንነት የተሰዉት የመቅደላው ሞት ደፋሪና የጋፋቱ የቴክኖሎጂ ጥመኛ የሆኑት ተጓዡ ንጉሥ በዚች ምድር የኖሩት ለጥቂት ዓመታት ብቻ ቢሆንም ዳሩ ግን ቁም ነገር በእድሜ አይሰፈርም ሆነና በገናና ስራቸው ከዘመናቸው ቀድሞ በማሰብ ከእድሜያቸው በላይ ኖሩ። ለብዙ ዘመናት ሃይማኖታዊና ፖለቲካዊ መነሻ ባለው የእርስ በርስ ጦርነት እየደቀቀች ሕዝቦቿም ኋላ ቀርነትና ድሃ ሆኖ ዘመናትን እየገፉ የዘመናዊ ኢትዮጵያ መስራች ከሆኑት ዳግማዊ አጼ ቴዎድሮስ ዘመን የደረሰችው ኢትዮጵያ በእኔ በልጥ እኔ በልጥ ይፋለሙ በነበሩ መሳፍንቶች የእርስ በርስ ጦርነት በእጅጉ የተዳከመችና እንደ ተራበ አንበሳ አፍሪካን በቅኝ ግዛት ለመቀራመጥ ባሰፈሰፉ ሀያላን መንግስታት የተከበበች ሀገር ነበረች። የችግራችን አይነት ያለንበት ዘመንና ትውልዱ ይለያይ እንጂ ዛሬም ቢሆን ታላቁ ቴዎድሮስ የገጠማቸው የአንድነት ፈተና የቤት ስራችን ከሆነ ውሎ አድሯል። ዛሬም ቢሆን ሀገራችን ከዕለት ጭብጨባ፣ ከከንቱ ውዳሴና ሰሞነኛ መነጋገሪያነት ይልቅ ዘላቂ ለሆነች ጠንካራ ሀገርና እርስ በርስ ተስማምቶ እና ተደጋግፎ የሚኖር ሕዝብ ለሀገራዊ ብልጽግናና የሉዓላዊነት ፈተናዎች መንገድ የሚያመላክቱ ለመስዋዕትነት የተዘጋጁና የንስር ዓይን የታደሉ መሪዎች በእጅጉ የሚያስፈልጋት ሰዓት ላይ እንገኛለን። አማራም ሆነ ኢትዮጵያውያን በተባበረ ክንድ የጠነከረች፣ ሁሉም ሰው በመሆኑ ብቻ በኩል ዓይን የሚታይባት፣ በተግባር የሁሉም የሆነች፣ እንዲሁም ውጣልኝ ወይም ውጭልኝ ሳይባል የኢትዮጵያ ምድር ሁሉ ለኢትዮጵያውያን የሚሆንበት ነባራዊ ሁኔታ እንዲፈጠር ከታሪክ ፊት የቆምን በዚህ ዘመን ትውልድ ሁሉ የምንገኝ ዜጎች የቤት ስራ ሆኖ ከፊታችን ላይ ተደቅኗል። የዜጎች መፈናቀል፣ የሕይወትና የአካል መስዋዕትነት፣ በሃይማኖትና መሰል ተቋማት ላይ ያነጣጠረ ጥቃትና ውጣልኝና ውጭልኝ አይነት ልክፍት ሁነኛ ማርከሻው የአፄ ቴዎድሮስን መንፈስ በትውልዱ እንዲጋባበት በማድረግ የሁሉም ቋንቋ፣ ባህል፣ ሃይማኖት፣ ብሔር የተከበረባት፣ ሁሉም በያለበት ያለ ፍርሃት ሀገሬ ብሎ የሚኖርባት አንዲት ታላቅ የሆነች ሀገር ኢትዮጵያችን በማይናወጥ መሰረት ላይ ማቆም ስንችል ብቻ ነው።
አዲሱ ትውልድ የአባቶቹን የነ ቴዎድሮስን የነምዬ ምኒልክን ራዕይ ሰንቆ የዋኖቹን በጎ ተግባር የመዘከርና የመኖር ኃላፊነትም ተጥሎበታል። ይሁን እንጂ በዚሁ ዘመን ማህበራዊ ድራችን በመጎዳቱ፣ መተማመናችን በመትነኑ፣ ግትርነትና ጽንፈኝነት በመናሩ በምድራችንም ሰላም ጠፍቷል፣ ውጥረት ነግሷል፣ መፈናቀል፣ ሞት፣ መበዳደል መረን ወጥቷል። ስለ ኢትዮጵያ ክፉ ባትሰራ፣ ክፉ ባታስብ፣ ክፉ ባትሰማ፣ ክፉ ባታወራ፣ ይልቁንም መልካሙን ብታስብ፣ መልካም ብትሰራ፣ መልካም ብትሰማና መልካም ብታወራ ሕይወትህ እንደ አባቶቻችን ቲያትር ያጽፋል፣ ድርሰት ይወጣዋል፣ ታሪክም መልካምነትን ሲዘክር ይኖራል። ስለሆነም በዛሬዋ በዚች ታላቅ ዕለት የግርማዊነታቸውን የመታሰቢያ ሐውልት በትውልድ ቦታቸው እያቆምን የእርሳቸውን ራዕይ ስንቅ ሆኖን የፈረሰውን የአንድነት ቅጥራችንን ለማደስ፣ የጠፋውን የፍቅር ሻማ ለመለኮስ፣ የተበጣጠሰውን ማህበራዊ ድራችን ለመግመድ ቃል ገብተን መሄድ ይኖርብናል። ይህንን ባንከውን አጥንታቸው እሾህ ሆኖ ይወጋናል። ሰላማችን ጠብቀን አንድነታችን አጠናክረን ልማታችን ላፍታ እንኳን ሳይቋረጥ ሊቀጥል ይገባል።
አሁን የምንገኝበት ሀገራዊ ሁኔታ ለባለፉት 40 ዓመታት የተሰራብን የፈጠራ ትርክትና ቅዠት የአማራ ሕዝብ ከሌሎች ሕዝቦች ብሔረሰቦች ጋር ኢትዮጵያን ከፋሽስት ወራሪዎች በአራቱም የሀገራት ማዕዘን እንዲሁም እንደ ዛሬ ሰለጠን ባላልንበት ልጄን፣ ሚስቴን፣ ንብረቴን፣ ጎጆውን ሳይል ለወራት በባዶ እግሩ ሌት ተቀን እየተጓዘ አገሪቱ በባዕዳን ሀገር እንዳትገዛና ባህሏና እሴቷ እንዳይደበዝዝ በደሙና በአጥንቱ የገነባትን ሀገር ዛሬ እኩያ ባዕዳን ተልኮ አንግበው አገሪቱን ለማፍረስና ለመበታተን ሌት ተቀን አቅደው በየአካባቢው ህዝቦች እንዲፈናቀሉ፣ ተዋልደውና ተዛምደው የሚኖሩ ህዝቦችን በብሔር ዘውግ በመከፋፈል በየአካባቢው የሚፈሰውን የንጹሐን ደም ንዋይ በመሰብሰብ የዕለት ተዕለት ተግባር አድርገው የያዙበት ወቅት እንገኛለን። ክቡራትና ክቡራን ጥሪ የተደረገላችሁ እንግዶች፣ እኛ የጀግናው ካሳ ኃይሉ ልጆች መሆናችን ከልብ ተገንዝበን በየቦታው ሴረኞች ከሚሰጡን የጥፋት የቤት ስራ የምናገኘው ትርፍ አለመኖሩን አውቀን ዛሬ ሀገራችን ኢትዮጵያ ከመበታተንና ከመፍረስ ለማዳን የአፄ ቴዎድሮስን አደራ ያለብን ህዝቦች መሆናችን ተገንዝበን በየዕለቱ የሚሰጠን የሚገጥመን ፈተናዎችና ችግሮች ሳይበግረን አባቶቻችን ደም በደምና በአጥንት ያቆያቱን ሀገር ለመጪው ትውልድ የማስረከብ ታሪካዊ አደራ ያለብን መሆኑን አውቀን ከግጭትና ደም መፋሰስ ይልቅ ሀሳብ ያሸንፋልና የተከበራችሁ የወረዳችን ወጣቶች፣ አባቶች፣ የሃይማኖት መሪዎች እና ሴቶች ባሳለፍናቸው ዓመት ከነበረው ግጭት ያተረፍነው ምንም አይነት ነገር አለመኖሩን አስታውሰን በወረዳችን ለምናደርገው የሰላም፣ የልማት፣ የአብሮነት ተግባር በዚህ አጋጣሚ ከጎናችን እንድትቆሙ ጥሪዬን አቀርባለሁ።
የኢትዮጵያ ችግር የሚፈታው እንደ አጼ ቴዎድሮስ የአንድነት ስርዓትና አስተሳሰብን በመገንባት ነው ሲሉ የአጼ ቴዎድሮስ ቤተሰቦች ገለጹ። ቤተሰቦቻቸው መታሰቢያ ሐውልቱ በትውልድ ከተማቸው ላይ በመቆሙ ምስጋና አቅርበዋል።
አዎ፣ የአጼ ቴዎድሮስ የልጅ ልጅ ልጅ ነኝ። የራስ መሻ ቴዎድሮስ የአጼ ቴዎድሮስ የመጀመሪያ ልጅ አያቴ ናቸው። በእውነቱ ይሄ ሁልጊዜ እመኘው የነበረ ነገር ነው። አጼ ቴዎድሮስ የተወለዱት እዚሁ ቋራ ነው። ያደጉትም እዚህ ቋራ ነው። ሽፍትነትም የጀመሩት እዚሁ ቋራ ነው። የቋራን ዳር ድንበር ከሱዳን ጋራ ከምን ጋራ ያለውን ዳር ድንበራቸውን ምንም ገዢነት መብት ባልነበራቸው በሽፍትነት ጊዜ ሆነው አገራቸውን ሲያስከብሩ የኖሩበት ቦታ፣ የተወለዱበት ቦታ፣ የተቀበሩበት ቦታ በመሆኑ እዚህ ቦታ ላይ ሐውልት በመሰራቱ በጣም ከፍተኛ ከፍተኛ ደስታ ነው የሚሰማኝ።
የአጼ ቴዎድሮስ አራተኛ ልጅ ነኝ። እኛ በጣም ደስ ብሎናል። መሆንም ደግሞ የሚገባቸውን ስላገኙ ለሕዝቡም ለተሳታፊዎችም በሙሉ ለባለስልጣኖችም በጣም አመሰግናለሁ። በጣም ነው የምናመሰግን። ደስ ብሎናል። እኛ አጼ ቴዎድሮስ ከተወለዱበት ጊዜ ጀምሮ እስካደጉበት፣ ካደጉበት እስከደረሱበት ድረስ የኢትዮጵያን አንድነቷን ጠብቀው፣ አፍሪቃን አስከብረው፣ ኢትዮጵያን አስከብረው እስካሁን ድረስ አቆይተዋት ነበረ። ነገር ግን አሁን በምንሰማውና በምናየው ሁኔታ የኢትዮጵያን አንድነት ለማፈራረስና ኦሮሞ፣ አማራ፣ ትግሬ ተጋብቶ ተዋልዶ ተዛምዶ ነው የሚኖር። ለምሳሌ አጼ ቴዎድሮስ ትግሬን ድል በመቱ ጊዜ አልጣሽ ቴዎድሮስን ወልደዋል። ወሎን ድል በመቱ ጊዜ ይማም ቴዎድሮስን ወልደዋል። ሸዋን ድል በመቱ ጊዜ እነ ተሰማ ቴዎድሮስን፣ እነ ኃይሉ ቴዎድሮስን ወልደዋል። እና ከሁሉም ያልተዛመደ ያልተዋለደ የለም ነበረ። ነገር ግን አሁን የራሳቸውን ጥቅም ለመፈለግ ሲሉ ኢትዮጵያን ፈረካክሰው እርስ በርሱ ያባሉታል። ከኦሮሞ ያልተዋለደ፣ ከትግሬ ያልተዋለደ፣ ከአማራ ያልተዋለደ የለም። እሳቸው የአንድነቷን ጠብቀው ሕይወታቸውን አሳልፈው እስካሁን ድረስ አቆይተዋት ነበረ።
ቤተሰብ ቀርቶ ሞላው ኢትዮጵያ አሁንም አንድ አድርጎን ኢትዮጵያን አንድ ሁና ትተዳደርልን፣ በቀር ክንዳችን እንደ አጤ ቴዎድሮስ እንሰጣለን እንጂ አናስቆርስም የሚል ዓላማ አለንን። ይሄ ነው የዓላማችን የተሰማንን።
አጼ ቴዎድሮስ እኛን ያስረከበንን አንድነት፣ አንድ ኢትዮጵያ፣ አንድ ሀገር የሚለውን ነው። አሁንም የአማራ ወጣት ከሌሎች ከትንሾች ጋር ትንሽ ሳንሆን አንድ አማራ ሆነን እንድንኖር የምፈልገው። ነገር ግን አንድ ኢትዮጵያ አንድ ሀገር ያለው ማንን ማንን ይዞ ነው የሚለውን ደግሞ አብረን ከብሔር ብሔረሰቦች ጋር ሆነን አንድ ሆነን የምንሄድበትን፣ ትንሾችን አመፀኞችን ለይተን የምንሄድበት፣ የአጼ ቴዎድሮስን ታሪክ ድጋሜ እንድንሰራውና ድጋሜ የአጼ ቴዎድሮስን ታሪክ የሚሰራ ብዙም ጀግኖች ይወለዳሉ ብዬ አስባለሁ።
አጼ ቴዎድሮስ በመሳፍንት ጊዜ ኢትዮጵያ ተገነጣጥላ በምትኖርበት ጊዜ ሀገራቸውን አንድ ለማድረግ እድሜ ልካቸውን በድንኳን እየለፉ እየደከሙ ሸዋን ሲያስገብሩ ጎጃም፣ ጎጃምን ሲያስገብሩ ትግሬ፣ ትግሬን ሲያስገብሩ እያለ ብቻ በየቦታው ያሉ ገዢዎች አንድ ኢትዮጵያን ለመመስረት በሚያደርጉት ትግል ሊተባበሯቸው ባለመቻላቸው እና ሌላ ሌላም የተለያዩ የአስተዳደር ሁኔታዎች በዚህ በቤተ ክህነትም የነበረ ችግር በመኖሩ በዚህ በዚህ ምክንያት ያን ሁሉ ታግለው ኢትዮጵያን አንድ ለማድረግ ራሳቸውን እስከ መሰዋት ድረስ ደርሰውበታል። አሁን በዚህ ትውልድ ይሄ ያለፈ የቀረ ከፋፍሎ ግዛ፣ በዘር መለያየት በኢትዮጵያ ውስጥ ሊደረግ የማይገባው ሁኔታዎች እየተፈጸሙ ነው ያሉት። እጅግ ደግሞ የሚያሳዝነው በዚህ አሁን በመጣው በዘረኝነት ፖለቲካ ብዙ ሺህ ወንድሞቻችን እህቶቻችን መሞታቸው፣ ከቦታ ቦታ መፈናቀላቸው፣ በተለይ የአማራ ብሔረሰብ በዚህ ጊዜ ያየው ስቃይ በጣም ከፍተኛ ነው እና የአማራ ሕዝብ ታጋሽ በመሆኑ፣ እንደነሱ ጭካኔ የሌለው በመሆኑ ወገኖችን እየገበረ እነሱን ግን አቅፎ ይዞ ይቀመጣል። ይህ ሕዝብ ሊከበር የሚገባ ሕዝብ ነው። እኔ ለኢትዮጵያ ሕዝብ አጠቃላይ የምመክረው ምክር ይሄ primitive የሆነ ድሮ የነበረ የመሳፍንት አገዛዝ መለያየት ቀርቶ ኢትዮጵያ አንድ ሆና አማራ በአማርነቱ ተከብሮ፣ ኦሮሞ በኦሮሞነቱ ተከብሮ፣ ግን በአንድነቱ ልክ ድሮ የአማራና ኦሮሞ ያልተጋባለ እንዴ? አማራና ትግሬ ያልተጋባለ እንዴ? አጼ ቴዎድሮስ እኮ ወለጋ ውስጥ ነው ልጅ ኃይሉ ቴዎድሮስን የወለዱት፣ ከወለጋ ሴት ነው የወለዱት። ስለዚህ ይሄ እንደዚህ የተሳሰረን ገመድ ለመፍታት ይሄ ጥቅም የቀረባቸው ሰዎች ነው። Specially ጥቅም የቀረባቸው ሰዎችና ስልጣን ለመልቀቅ የማይፈልጉ ሰዎች የሚያደርጉት ኢትዮጵያን ለራሳቸው ጥቅም ሲሉ ኢትዮጵያን ለመገነጣጠል የወሰዱት ሀሳብ ስለሆነ የኢትዮጵያ ሕዝብ ይሄን ሳይቀበል ልክ አጼ ቴዎድሮስ አገሩን አንድ እንዳደረገ ሁሉ የኢትዮጵያ ሕዝብ ሆ ብሎ ተነስቶ አገሩን አንድ ማድረግ አለበት፣ መፋቀር አለበት፣ መከባበር አለበት እላለሁ።
አሁንም ደግሞ እኔ ለኢትዮጵያ ሕዝብ የምናገር እንደ ድሯቸው ሆነው ይሄንን የአሁኑን ነገር ወይም አሁን የሚባለውን ነገር ወይም ደግሞ የመጣውን ፖለቲካ ወደ ዳር ትቶ እንደገና እንደነበረ የኢትዮጵያን አንድነት ጠብቀው እንዲ
የአማራ ወጣቶች በማንነታቸው የሚደርስባቸውን ግፍና መከራ በአንድነት በመቆም ሊታገሉ እንደሚገባ የቋራ ከተማ ወጣቶች ተናገሩ።
የአጼ ቴዎድሮስ ሐውልት በተወለደበት ቋራ ወረዳ ገለጎ ከተማ እንዲገነባ በ2000 ዓመተ ምህረት የተከበሩ የክልሉ አስተዳዳሪ ማለት መስተዳድር ኃላፊ አቶ አያሌው ጎበዜ የተከበሩ እሳቸው ነበር የመሰረተ ድንጋይ ጥለው ትሄዱና ሁሌ ሳየው እናደር ነበር። ለምንድን ነው የማይሰራ በሚል ማለት ነው። በተለያዩ ምክንያቶች እስካሁን ሳይሰራ ቆይቷል። ያ የመሰረተ ድንጋይ ከተጣለ በኋላ ማለት ነው። ስለዚህ ይሄንን ነገር አስተባብረን ማህበረሰቡ የገንዘብ ችግር የሌለበት ማህበረሰብ ነው እዚህ ቋራ ላይ ያለ ማህበረሰብ ማለት ነው። ስለዚህ ማስተባበር ነው ያለብንና ያለውን ነገር ደግሞ ስለ ታሪኩም እውነታውን ማስረዳት ስለነበረብን ኮሚቴ አዋቅረን ወደ ስራው ገባን። ወደ ስራው ስንገባ ደግሞ ከፍተኛውን ጉልህ ሚና በቃ ከጎናችን ሆኖ በገንዘብም በሀሳብም በተለያዩ ምሁራንንም በመጋበዝ የጎንደር ዩኒቨርሲቲ ከጎናችን ሆኖ ጉልበት በመሆን ይሄ ተግባር እንዲፈጸም የሆነበት ሁኔታ አለ። ያው ገለጎ ከተማ ላይ ይገንባ እንጂ የተወለዱባት ቸርጌ ማርያም ናት፣ ቀበሌዋ ማለት ነው። ቸርጌ ማርያም ናት የተወለዱባት። ያችን ደግሞ ወደ 36 ኪሎ ሜትር መንገድ ተሰርቶ ከዚህ በኋላ ያው ክረምት ላይ አስቸጋሪ ነው፣ በበጋ ግን ለቱሪዝም ክፍት እንዲሆንና የተለያዩ ማህበረሰብ የውጭም ሆነ የሀገር ውስጥ ቱሪስቶች መጠው የሚጎበኙበትን ምቹ ሁኔታ ፈጥረናል። ይሄ ሐውልት በመገንባቱ ግን ዳግም የልደት ቀኔ ነው ብዬ ነው ሀሳብ መስጠት የምፈልግ።
እሺ፣ በመጀመሪያ አመሰግናለሁ። እናንተ በዚህ ቅድሚያ መጣችሁ እኛን ስለጋበዛችሁን በጣም እጅግ አድርገን እናመሰግናለን። ይኸው እንግዲህ አጼ ቴዎድሮስ እንኳን ለሀገሩ ማለት ነው ለኢትዮጵያም ማለት ነው። አጼ ቴዎድሮስ ከተወለደበት ቦታ ሐውልቱ አልነበረም። አሁን ግን እጅግ ከምንም በላይ ማለት ነው ደስ ብሎናል። ምክንያቱም እንደዚህ በሚያምር ሁኔታ ማለት ነው እንደዚህ ተገንብቶ ምናምን ስናየው እኔ እንጃ በጣም ደስ ብሎናል። ስሜቴን መቆጣጠር አልቻልኩም። ሌሎች አመራሮችም ሌሎችም ከሌላ ስልጣን ያላቸው ማለት ነው ልክ በቃ እንደ አጼ ቴዎድሮስ ማለት ነው እንደዛ እያዩ የድሮን እያዩ ማለት ነው ሰላም እንዲኖርልን ሰላም ለኢትዮጵያ እንዲፈጠርልን በቃ ያንን ትምሳሌ ይዘው ማለት ነው ኢትዮጵያን በአንድ ቢያቆማት ደስ ይለናል።
አመሰግናለሁ። ሰናይት ክብረት እባላለሁ። የቋራ ልጅ ነኝ። እዚሁ ነው ያለሁት እና በጣም ደስ ብሎኛል። በዚህ ቀን ለመድረሳችን በጣም ደስተኛ ነን። በጣም እድለኛ ነን። ደስ ብሎናል። እንወደዋለን። አፄ ቴዎድሮስ እንወደዋለን።
አፄ ቴዎድሮስ ማለት በአሁኑ ትውልድ ያልተተኩ በቀደምቱ በጣም የተሻሉ ዘመናዊ አስተሳሰብ የነበራቸው ክቡር ንጉስ ናቸው። ይህንን ታሪክ ለማስቀጠል ሁላችንም ደፋ ቀና ማለት ያለብን እሱን ለመተካት መሆን ይሻላል ብዬ አስባለሁ። ምክንያቱም በአሁኑ አስተሳሰብ በጎጠኝነት በተለያየ አስተሳሰብ የተከፋፈልን ስንሆን የእሱ ግን አንዲት ኢትዮጵያን አረንጓዴና ቢጫ ቀይና ባንዲራ ከፍ ብላ አንዲት ኢትዮጵያ ተከብራ እንድትኖር እንድትዘምን ትልቅ ጥረት ነበራቸው።
አጼ ቴዎድሮሳዊ ገና ከልጅነቱ ጀምሮ የሚያየው የዘመነ መሳፍንት አሰቃቂ ነገር ነበር። ከአሁኑ ጋር ተመሳሳይ ነገር ነበረችው። ኢትዮጵያ የምትታመስበት አደጋ ውስጥ የገባችበት ዘመን ነበርና ሲነሳም ይህን ነገር ማስቆም አለብኝ ብሎ ነው የተነሳው። ከመጀመሪያው ቁርጠኛ ዓላማ ነበርና የመጀመሪያው የሚሆነው ህዝብን መውደድ ነው።
ለዚህ ህዝብ መውደድ ነው። ለምሳሌ አፄ ቴዎድሮስ ህዝቡን በጣም ከልቡ ከመውደዱ የተነሳ ህዝቤ ጫማ ሳያደርግ እኔ ጫማ አላደርግም ብሎ ይሄድ ነበር። አሁን በእንግሊዝ ሙዚየም የሚገኝ ጫማ አለ፣ ከወርቅ የተሰራ ጫማ አይጫመተውም። ሌላው ህዝብ የሚሰማውን ስሜት እንዲሰማ ይፈልጋሉ ይላል። ቅንጦትን ካለመውደዱ የተነሳ ቤተ መንግስት አልገነባም። በቤተ መንግስት ሰው ንጉስ ተንደላቆ እየኖረ የድሆቹን ስሜት እና ችግር እንዴት ብሎ መረዳት ይቻላል ብሎም ያምን ነበረ። ስለዚህ የኢትዮጵያን ችግር ለመቅረፍ ቴዎድሮሳዊነትን መላበስ ነው። ቴዎድሮሳዊነትን መላበስ ሲባል ደግሞ በተግባር እንደሱ ወርዶ ነው። አሁን ትልቁ የአማራ ፈተና አውራጃዊነት ነው። ሁላችን እኔንም ጨምሮ ማንንም ቢሆን ያደገበት መንገድ አለ። አንተ ወሎ የሸዋ ነህ፣ ጎንደሬ ነህ፣ ጎጃም ነህ እየተባለ ነው ያደገና ሲያሳድጉን እንደዚህ አይነት እንትን አላብሰውናል። በኋላም ደግሞ ወያኔ ሲመጣ እንደዚህ አድርጎ ነው የከፈለን። በዞን ሰበብ አንድነታችን እንዲላላ አድርጎ ነው የከተበን። ያ ያደግንበት ነገር መጦ መጦ አንድ አማራ ብለን ስንነሳ አሁን ፈተና ሆነ። አውራጃዊነት ነው። ምናልባት ጎጠኝነት ሰፈር አካባቢ ጎጥ ስለሆነ አውራጃዊነት የሚባል አለ። ያንን ስለ ንቦና እንግዲህ ከአርቲስቶቻችን ጀምሮ አባቶቻችን ጀምሮ ከገድላቸው ጀምሮ እንደዚህ አይነት ማንነትን እየያዙ ነበር የመጡትና አማራ አንድ ሆኖ ከተነሳ ጠንክሮ ከተነሳ መጀመሪያ ራሱን ያድናል። ከዛ በኋላ ኢትዮጵያን ማዳን ይችላል።
ተገኝ አማራ እባላለሁ። ያው እንግዲህ አማራ ማለት ጀግና ነው። አማራ እነ አፄ ምኒልክን እነ አፄ ቴዎድሮስን እነ እቴጌ ጣይቱን ያፈራ ነው። ኢትዮጵያ መስርቶ አሁን ግን ግፍ እየተቀበለ ነው። አማራ በየሁሉ እየሞተ እያለ አማራ አገር መስራች ነው። አገር መስርቶ ግን ችግር እየደረሰበት ነው በተለያየ ጽንፈኞች። ይህ የሚሆነው ለምን ነው? አማራ አንድ አለመሆኑ ነው። ስለዚህ ሁሉም አማራ አፄ ቴዎድሮስ ኢትዮጵያ እንደሰበሰባትኝ ሁሉም አማራ አንድ ሆኖ ለሀገሩ ተደራጅቶ በኢትዮጵያ ያለ አማራ መደራጀት አለበት። ይህ ግድ ነው። አለበዚያ ሁሉም ይጨራረሳል። በአሁኑ አካሄድ ሁላችን ነው የምንጨረስ፣ አንድ ሰው የሚወጣ የለም። ስለዚህ እንደ ድሮ እንደ አፄ ቴዎድሮስ አማራ መደራጀት አለበት።
ታረቀ ፍቃዱ እባላለሁ። ያው ለአፄ ቴዎድሮስ የምገልጸው ከእንግሊዝ ጄኔራል ናፒየር በተናገረ ሰዓት ሊገለው መጥቶ ያደነቀው ስለነበረ አድንቆት ነው የሄደና ሲያደንቀው ምን አለ? እንደ ግጥም ነገር ነው። ትከሻው ሰፋፊ ቁመቱ ደልዳላ፣ ለካ ደግሞ እንደኔ ያውቃል የጦር መላ፣ እጅጉን ባይቀላ፣ ምን አይነት እናት ከቶ የወለደች እንዲህ አይነት ጀግና እያለ አደነቀው። ጠላቱ ነው መጥቶ እንደዛ የሚያደንቅ ጠላት ሊገል መጥቶ ማለት ነው። እንዲህ የሚያደንቅ ጀግናችንን ማለት ነው። ዛሬ በእንደዚህ እዚህ ሀገር ላይ እንደዚህ ተሰርቶ በማየታችን እጅግ ተደስተናል። ሌላው አፄ ቴዎድሮስ አንድ ያደረጋትን ሀገር ዛሬ ልትበተን ጫፍ ላይ ደርሳለች። አንድ እንድትሆንልን እንመኛለን። አስተላልፉልን። አስራቶች በዚህ እንኳን ደህና መጣችሁ፣ እንወዳቸዋለን።
በጣና ሐይቅ ላይ የተከሰተው የእምቦጭ አረም ከመቀነስ ይልቅ የሐይቁን ሕልውና እየተፈታተነው መሆኑን የጣና ሐይቅና የሌሎች ውሃ አካላት ጥበቃና ልማት ኤጀንሲ አስታወቀ። የኤጀንሲው ዋና ስራ አስኪያጅ ዶክተር አያሌው ወንዴ ለዶይቼ ቬለ እንደገለጹት አረሙን ለመከላከል የተደረገው ስራ ውጤታማ ባለመሆኑ ከመቀነስ ይልቅ እየተስፋፋ መጥቷል። በዚህ ዓመትም ይህ መጤ አረም በጣቁሳ ወረዳ እንደ አዲስ በስፋት መታየቱን አመልክቷል። በሐይቁ 385 ኪሎ ሜትር ጠቅላላ ዙሪያ 190 ኪሎ ሜትር የሚሆነው በእምቦጭ አረም መሸፈኑንም ኃላፊው አመልክቷል። እስካሁን የተደረጉ አረሙን የማስወገድ ስራዎች ውጤታማ ያልሆኑት አረሙን ለማጥፋት የመጡ መሳሪያዎችም አጠቃቀም በውል ያለማወቅ፣ አረሙን ያጠፋል የተባለው መሳሪያ ዋጋና የሚሰጠው አገልግሎት አለመመጣጠን የተፈለገውን ያክል ስራውን እንዳይሰራ ማድረጉን አብራርተዋል። በመሆኑም ከመጪው ወር ጀምሮ ለ41 ቀናት የሚቆይ ዘመቻ ለማድረግ መታቀዱን ኃላፊው አብራርተዋል። የሰው ጉልበትንና አዋጭ የሆኑ ቴክኖሎጂዎችን በስፋት በመጠቀም የሐይቁን ሕልውና ለመታደግ እየተሰራ እንደሆነም ተናግሯል። የአማራ ክልላዊ መንግስት ለችግሩ ትኩረት በመስጠት ሐይቁንና የሌሎች የውሃ አካላትን ጥበቃና ልማት የሚከታተል ራሱን የቻለ ኤጀንሲ ያቋቋመው በጥቅምት 2012 ዓ.ም ሲሆን አረሙን በጣና ሐይቅ ላይ የተከሰተው ደግሞ ከ2004 ዓ.ም ጀምሮ ነበር። የአዲስ አበባ ከተማ አስተዳደር የጋራ መኖሪያ ንግድ ቤቶችን ከቀያቸውና ከቤታቸው ተነስቷል ለተባሉ አርሶ አደሮችና ልጆቻቸው ማቋቋሚያ በሚል ሊያስተላልፍ መሆኑን አስራት የደረሰው መረጃ አመላክቷል።
የአዲስ አበባ ከተማ አስተዳደር ለከተማ ግብርናና አርሶ አደር ልማት ኮሚሽን የጻፈው ደብዳቤ እንደሚያመላክተው አጠቃላይ ዋጋቸው ከ50 ሚሊዮን በላይ የሆኑ የ20/80 የጋራ መኖሪያ ንግድ ቤቶች ለአርሶ አደሮችና ልጆቻቸው እንዲሰጡ በሚል የሱቆቹን ዝርዝር ልኳል። የንግድ ቤቶቹ የሚሰጡት የከተማ አስተዳደሩ ካቢኔ ታህሳስ 24 ቀን 2011 ዓ.ም በስድስተኛ መደበኛ ስብሰባ ባስተላለፈው ውሳኔ መሰረት የሚፈጸም እንደሆነም በደብዳቤው ላይ ተመላክቷል። የንግድ ሱቆቹ የሚገኙባቸው አካባቢዎችም ቂሊንጦ፣ ቱሉ ዲምቱ፣ ኮዬ ፈጬ፣ ገላን ቁጥር 3፣ ገነት መናፈሻ፣ ቦሌ ቡልቡላ፣ ቦሌ አራብሳ፣ ቦሌ አያት ቁጥር 3፣ ቦሌ አያት ቁጥር 4 እና ቦሌ ቁጥር 5 መሆናቸው ተገልጿል። አርሶ አደሮቹና ልጆቻቸው 1 ለ5 እየተደራጁ ንግድ ቤቶቹ እንደሚሰጣቸውም ለማወቅ ተችሏል። ከዚህ ቀደም በጋራ መኖሪያ ቤቶች የሚገኙ የንግድ ቦታዎችን ከተማ አስተዳደሩ በጨረታ ሲሸጣቸው እንደነበር ይታወሳል። በሌላ በኩል ከሳምንታት በፊት ለልማት ተነሺ አርሶ አደሮችና ልጆቻቸው 23,000 የሚደርሱ የጋራ መኖሪያ ቤቶች እንደተከፋፈሉ መዘገቡ አይዘነጋም። ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የሰዓቱ ዜናዎች ይህን ይመስሉ ነበር። ከሌሎች ቀሪ ዝግጅቶቻችን ጋር መልካም ቆይታ።